ሌሊት ከማጥናትና ቀን ከማጥናት? ይሄ ጥያቄ የብዙ ተማሪዎች ጥያቄ ነው። በዚህ ቪዲዮ ሳይንስ ምን ብሎ ይመክረናል፣ ሌሊት ማጥናት ይሻላል ወይስ ቀን ማጥናት ይሻላል የሚለውን ሳይንሳዊ ማስረጃዎችን በማገላበጥ እነግራችኋለሁ ማለት ነው። እናንተ የሚሻላችሁን ትመርጣላችሁ። እስኪ ከቀን እንጀምር። ለመሆኑ በቀን ስናጠና የምናገኛቸው ጥቅሞች ምንድን ምንድን ናቸው ከሚለው ስንጀምር፣ የመጀመሪያው ቀን በምናጠናበት ጊዜ natural light አለ። የተፈጥሮ ብርሃን ነው የምናገኘው። የተፈጥሮ ብርሃን ደግሞ አይናችን የሚያወጣው strain አለ እና የአይናችንን strain reduce ያደርግልናል። ይሄኛው ደግሞ የ reading comprehension ኣችን በጣም ያሻሽልልናል። የተፈጥሮ light ምንጊዜም ቢሆን ከየትኛውም አይነት light አይወዳደርም። So በቀን ማጥናት ዋነኛው ጥቅሙ natural light ነው። ወደ ሁለተኛው ሳልፍ ቀን ላይ lower distraction ያለ። በቀን በምናጠናበት ጊዜ በብዙ ነገሮች በተለይም እኛ የምንመርጠው ቦታ የተሻለ ከሆነ በብዙ ነገር የመረበሽ ነገር አይኖርም ማለት ነው። So ያለምንም ረብሻ ለማጥናት ያስችለናል። ሁለተኛ፣ I mean ሶስተኛ social interaction ነው። Social interaction አለ። ማታ፣ I mean ቀን ስናጠና ከማህበረሰቡ ጋር ወይም ከ environment ኡ ጋር interact እያደረግን ነው የምናጠና እና maybe library ላይ ሊሆን ይችላል፣ የ coffee shop ኦች ላይ ሊሆን ይችላል የምናጠናው። እነዚህ ቦታዎች ላይ፣ ፓርኮች ላይ ሊሆን ይችላል ቀን የምናጠናው እና የ social interaction ኑ ከፍተኛ ስለሆነ እሱ በራሱ አንድ አስተዋጽኦ አለው ማለት ነው። ነገሮችን ከ environment ኣችን ጋር link አድርገን ልናጠና እንችላለን። For example ስለ plant የምናጠና ከሆነ ፓርክ ውስጥ ቁጭ ብለን የሆነ ቅጠል ይዘን ወይም የሆነ ዛፍ እየተመለከትን ስናጠና more interaction ይኖረናል ማለት ነው። Disadvantage ኦቹን እንመልከት። Disadvantage ስንመለከት heat and glare ነው። የመጀመሪያው ቀጥታ የፀሐይ ብርሃን የሚያገኘን ከሆነ ሙቀት አለ። ሲቀጥል ደግሞ አይናችን ከፀሐይ በሚወጣው ጨረር ወይም direct sunlight በሚባለው discomfort እንሆናለን። Comfort አግኝተን ለማንበብ እንቸገራለን። ሁለተኛው ጉዳት time constraint ነው። እንደምታውቁት ቀን ላይ work አለ፣ school አለ፣ ሌሎች commitment ኦች፣ ሌሎች ብዙ ማድረግ ያሉብን ነገሮች ይኖራሉ ከትምህርት በተጨማሪ እና ከንባብ በተጨማሪ። ንባብ ላይ ብቻ focus አድርገን ለመስራት ያስቸግረናል። ይሄኛው ሌላኛው ጉዳቱ ነው። እነዚህ የቀን ጥናት ይሄን ይመስላል። ሁለተኛው የምሽት ጥናት ነው። የምሽት ጥናት advantage ኡ ምንድን ነው ስንል ከቀኑ ጥናት የተሻለ distraction ኑ በጣም ዝቅተኛ ነው። ቀን ላይ የምንመርጠው ቦታ ይወስነዋል። Maybe የስራ ቦታ፣ የኢንዱስትሪ ቦታዎች ወይም ደግሞ ብቻ ሰዎች በጣም የሚንቀሳቀሱባቸው ቦታዎች ከሆኑ የኛ ለጥናት የምንመርጣቸው ቦታዎች በጣም distract ስለሚሆኑ ለማጥናት እንረበሻለን። ሌሊት ላይ ግን ሁሉ distraction በጣም ስለሚቀንስ ሌሊት የተሻለ የሚያደርገው አንደኛው ነገር ነው። ሁለተኛ uninterrupted time ነው። Time ኡ አይረበሽም። አንደኛ school የለም ቀን ላይ፣ ሁለተኛ ሌሎች ስራዎች የሉ። Maybe እኛ family የምናግዝ ከሆነ እንኳን ሌሊት ላይ የምናግዘው family ስለሌለ በብዙ ነገሮች interrupt አንሆንም፣ አንረበሽም እና ሳንረበሽ ለመስራት እንችላለን። እዚህ ጋር ቅድም የተጠቀምነው natural light ነው። Natural light ሲሆን ከ artificial light ይልቅ የተሻለ ነው። እንደምታውቁት የፀሐይ ብርሃን directly sunlight ካላገኘን በስተቀር ከሌሎች light ኦች ይልቅ sunlight ን መጠቀም የተሻለ ሲሆን የማታ ላይ ግን sunlight አናገኝም እና እንጎዳለን ማለት ነው። ሁለተኛ social isolation አለ። ቀን እየተኛን ማታ የምንነሳ ከሆነ social isolation ይገጥመናል። ከማህበረሰቡ እንገለላለን። ከማህበረሰቡ ጋር የ group study ማናከናውን ከሆነ ራሳችን እያገለልን ቀን ላይ ተኝተን እየዋልን ከ family ዎቻችን ጋር ሳይቀር ብዙም አንገናኝም እና ይሄም ሌላኛው ጉዳት ነው ማለት ነው። ሳይንሱን ስንመለከተው በዚህ መልኩ ያስቀምጥልናል። የቀኑ ጥቅም የቀኑ ጉዳት ይሄን ይመስላል። የሌሊቱ ጥቅም የሌሊቱ ጉዳትም ይሄን ይመስላል። እኔ ግን እንደ አንድ ኢትዮጵያዊ ተማሪ ምን ብዬ ነው የምመክራችሁ? Maybe አብዛኞቻችሁ ምንድነው የምንጎዳው? እኛ የምናስበው በተለይ more ፈተና በቀረበ ቁጥር ቀኑን ሙሉ ስናነብ እንውላለን፣ ማታም አናርፍም እናነባለን።
ሌሊት ላይ 3 ሰዓት፣ 2 ሰዓት ወይም እንደዛ እንተኛና አሁንም ደግሞ ተነስተን እናነባለን በምንልበት ሰዓት ብዙ ነገር lose እናደርጋለን። ከዚያ ይልቅ ሌሊቱንም ቀኑንም specific አድርገን በጣም ሳይበዛ ሳይጋነን ለመጠቀም ብንሞክር የተሻለ ይሆናል ብዬ አምናለሁ። ለምሳሌ እኔ grade 12 ምናምን high school በተለይ በነበርንበት ሰዓት በደንብ እናነባለን፣ ረጅም ሰዓት እናነባለን። እንዴት ነው የምጠቀመው? እኔ ቀኑን ሙሉ፣ ቀኑን ሙሉ ስላችሁ ጠዋት ከቁርስ በኋላ እስከ 10 ሰዓት ምናምን ባለው ጊዜ more ፈተና በቀረበ ቁጥር ነው እናነባለን። ከ10 ሰዓት በኋላ ወጥተን ከጓደኞቻችን ጋር ኳስ ስንጫወት አምሽተን እንመጣለን። ማታ ላይ ትንሽ አንዳንድ የ theory subject ኦች አሉ። የ natural ተማሪዎች ነበርን እኛና የ theory subject ኦች እነ civic ን እና aptitude ን ማታ ላይ በትንሹ ለማየት አንድ ሰዓት፣ አንድ ሰዓት ተኩል ምናምን ነገር እናይና ቀጥታ እንተኛለን ማለት በትንሹ ሁሌ ማታ limit ኣችን 3 ሰዓት ነበር። 3 ሰዓት ላይ እንተኛና more ፈተና እየቀረበ ነው እና እስከ 9 ሰዓት ባለው ጊዜ እንተኛለን። ብዙ ጊዜ ነው አይደል? 6 hour ማለት ነው። እንደሱ የሚሆን ጊዜ ከተኛን በኋላ ከ9 ሰዓት በኋላ ተነስተን እስከ ቁርስ ሰዓት ባለው ደግሞ እናጠናለን ማለት ነው። በትንሹ እስከ 12 ሰዓት እናጠናለን። ከ12 ሰዓት በኋላ ደግሞ ትንሽ ረፍት ወስደን ቁርሳችን በልተን ደግሞ ተመልሰን ወደ ጥናት እንገባለን። ይሄ ግን ሁሌ ቋሚ ሆኖ አይቀጥልም። በሚደብረን ሰዓት፣ motivation ኣችን ሲጠፋ ራሳችን እያዝናናን ነው እንጂ consistently እንደዚህ እናጠናለን ማለት አይደለም። እናንተም የሚሻላችሁ እንደምትመርጡ ተስፋ አደርጋለሁ። ስለምትከታተሉን፣ ስለምታበረቱን እጅግ አድርገን እናመሰግናለን። ሀሳብ አስተያየት ካላችሁ በ comment መጻፍ ትችላላችሁ። Thank you። መልካም ጊዜ፣ መልካም የንባብ ወቅት ይሆንላችሁ።